በዓሉ ግርማን በጨረፍታ። ደራሲ አሰፋ ጫቦ። ካለፉ በኋላ የሚቆጩኝ ጥቂት ሰዎች አሉኝ። በዚህ ብቸኛው ነኝ ማለት የምችል አይመስለኝም። ጸጸት ሰው ከመሆን ጋር ተቆራኝቶ የተሰጠን ይመስለኛል። አንዱ ጸጸት በዓሉ ግርማን ከማውቀው በላይ ለማወቅና ለመተዋወቅ እድሉ እያለኝ ያንን አለመጠቀሜ ነበር። በዓሉ ግርማ የኢሊባቦር አሁን ኢሉ አባቦር ጠቅላይ ግዛት ልጅ ነበር። እኔ ጋሞ ጎፋ ነኝ። ያኔ ጋሞ ጎፋ ጠቅላይ ግዛት ነበር የሚባለው። በሐሳቤ ያንን እንደ አንድ የመልክዓ ምድር ትስስር የሚፈጥርልን አድርጎ መንፈሴ ያየው የነበር ይመስለኛል። በዘመኑ ኢሊባቦርና ጋሞ ጎፋ ጸጋዬ ገብረመድኅን በአንደኛው ይድረስ ለወንድሜ ለማላውቅህ በሚለው ግጥሙ እንደሚዘክረው ዳር የሩቅ ሩቅ ሀገር የተረሱ ብቻ ሳይሆን በሩ ተቀርቅሮ መክፈቻው የጠፋ እህት መስለው ይታዩኝ ስለነበር ነው። ይህም ከበዓሉ ጋር የምንጋራው አንድ የጂኦግራፊ ትስስር ወይም ዲኤንኤ አይጠፋም ብዬ እንዳስብ ያደረገኝ ይመስለኛል። ሐሳብ እንደ ልቡ መች ገደብ አለው? ድንገት የጋሞ ጎፋን ልጆች ላይመስልም ይችል ይሆናል የሚል ጥርጣሬም ነበረኝ። ለዚያ ምክንያቱ ከዛ በፊት ሁለተኛ ደረጃ ተማሪ ሳለሁ ሁለት ከኢሉባቦር የመጡ የክፍል ጓደኞች ስለነበሩኝ ነበር። ሁለተኛ ደረጃ ለ2 ዓመት የተማርኩት አዲስ አበባ ቀበና ኮከበ ጽባህ ነበር። እኔ የመጣው ዓመት ትምህርት ቤቱ አዲስ የመምህራን ማሰልጠኛ ከፍቶ ከ12ቱም ጠቅላይ ግዛቶች ከስምንተኛ ክፍል መልቀቂያ ፈተና ውጤታቸው ላቅ ያሉትን ተማሪዎች አምጥቶ ነበር። ከኢሉባቦር የመጡት ገብረ ማርያም ገመቹና ገበየሁ ተሰማ የሚባሉ ነበሩ። ገብረ ማርያም ካላናገሩት የማያናግር ለስላሳ ነበር። ስለ ገበየሁ ሌላ ነገር። የአማርኛ አስተማሪያችን አቶ ጋረደው እሳቶ ይሉት ነበር። ከገበየሁ ጋር ጎን ለጎን ነበር የምንቀመጠውና እስቲ እነሳቶ ሰፈር ጸጥታ ስጡን ይሉ ነበር። አልፎ አልፎ። በዛ ሳቢያ ይመስለኛል የዘጠነኛ ክፍል የአማርኛ ውጤቴ 39% ነበር። ከዚህ የተነሳ በዓሉ ገብረ ማርያም ይሆን ገበየሁ ማለቴ የቀረ አይመስለኝም። አድሮ ውሎ ሳገኘው በዓሉ ግርማ ያንንም ይህኛውንም ሳይሆን ቀረ። በዓሉ ግርማ ራሱን የቻለ የአካባቢ ታርጋ ልለጥፍበት የማልችለው በዓሉ ግርማ ሆኖ አገኘሁት። ከበዓሉ ጋር በአካል የተገናኘነው መቼ እንደነበር ዘመኑን እርግጠኛ አይደለሁም። ዩኒቨርሲቲ ሕግ ትምህርት ቤት እያለሁና ከመጽሐፎቹ አንድ ሁለቱን ካነበብኩ በኋላ መሆኑን አስታውሳለሁ። የአዲስ ዘመን ዋና አዘጋጅ ከሆነ በኋላ ብርሃንና ሰላም ማተሚያ ሕንፃ ሰባተኛ ፎቅ ቢሮ መሆኑን እርግጠኛ ነኝ። በዓሉ ዋና አዘጋጅ የሆነው ወዳጄ አለቃዬም አዲስ ዘመን ላይ ሳምንታዊ አምድ ስለነበረኝ እጻጽፍም ስለነበር ዋና አዘጋጅ የነበረውን የብርሃኑ ዘሪሁንን በአንድ በጻፈው ርዕሰ አንቀጽ ምክንያት አነስተውት ዋናው መስሪያ ቤት ጋራዥ ስላስገቡት ነበር። በዚያ ምክንያት ለበዓሉ የነበረኝ አመለካከት የተመሳጠረ complicated ይመስለኛል። በዓሉን እዚያ ቢሮ ውስጥ ለመጨረሻ ጊዜ ያገኘሁት በየካቲት ወር 1966 ነበር። አንድ ቅርጫው ይቁም የሚል ጋሞ ጎፋ ባለርስቱ እየተነቀለ ለአዲስ ሰፋሪና ሰፋፊ እርሻ ለሚያርሱ ቅርጫ ገብቶ የነበረውን የሚያስታውስ ነበር። አሁን ሳስበው በዛን ወራት በተለይም አዲስ ዘመን ጋዜጣ ላይ የነበረው የመጽሐፍ ነፃነት በኢትዮጵያ ዳግም የሚታይም አይመስለኝም። ቅርጫው ይቁም ደግሞ ሙሉ ለሙሉ የኔ ሐሳብም አልነበረም። ፓርላማው አባል የነበረው የጨንጫው ጋሼ ይልማ ይርጉ አሴ ድፍን ኢትዮጵያ ጉዱን ሲናገር የእኛ ተዳፍኖ ይቅር ነው የምትለው ብሎ አምርሮ ስለተናገረኝ ነበር። ያንን ሰጠውኝና ተቆራርጦ ወጣ። ለዛ ነበር በዓሉ ቢሮ የሄድኩት። ጮሁበት። ምን እንደመለሰልኝ አላውቅም። አሁን ሳስበው የመጮኺያ እንጂ የማዳመጫ ብልቴ የሚሰራም አልመሰለኝም። በዛ ንዴት በነጋታው ቅዳሜ ሲቪል አቪዬሽን መስሪያ ቤት ሄጄ ወደ 500 ኮፒ አስደርጌ በከተማው ሁሉ ረጨሁት። በወቅቱ አዳሜ ያደርግ እንደነበረው ያኔ አቪዬሽን የሕግ አማካሪ ነበርኩ። የማባዣ ቤት ሰራተኛዬን አባብዬ ነበር ያራባሁት። አንድ ለበዓሉ ግርማ ለመስጠት መጥቼ ቢሮ ስላልነበረ ጠረጴዛው ላይ ተውኩለት። ቁጭት መወጣቴ መሆኑ ነው። አሁን ሳስበው በዓሉ ግርማና እኔ በጋሞ ጎፋና ኢሉባቡርነት ብቻ ሳይሆን በዝንባሌ ጭምር የምንመሳሰልበት ነበረን ማለት የምችል ይመስለኛል። ሁለታችንም ሁለተኛ ደረጃ የተማርነው ምርጥ አዲስ አበባ በሚገኙ ትምህርት ቤቶች ነበር። የበዓሉን የአጻጻፍ ስልት የቀረጹት ወይዘሮ ማርሻል መሆናቸው ተጽፎ አንብቤያለሁ። እኔ ደግሞ ባያስተምሩኝም ማርሻልን አውቃቸው ነበር። ሰፊ ፈገግታ ፊታቸው ላይ የማይጠፋ ረጅም የእኛ የሚመስሉ እንግሊዛዊት ሴት ወይዘሮ ነበሩ። ተቀይረው ወይ ፈልገው መሆን አለበት ኮከበ ጽባህ የመጡት። ከልጅነት ሁለታችንም ጋዜጠኛ ለመሆን ዝንባሌ የነበረን ይመስለኛል። በዓሉ ዩኒቨርሲቲ ኮሌጅ እያለ ለኢትዮጵያን ሄራልድ የሚጽፍ ከመሆኑም በላይ የዩኒቨርሲቲው የተማሪዎች ጋዜጠኛ የነበረው News and Views አዘጋጅ ነበር። እኔ ገና ጭንጫ እያለሁ ዛሬ በማላስታውሰው ጉዳይ ለአዲስ ዘመን ጋዜጣ ደብዳቤ ልኬ እንደነበረ ትዝ ይለኛል። በዚያ ዘርፍ የበዓሉ የተወጠነ planned ብሎም የጋዜጠኝነት ሊደርስ የሚቻለውን ቁንጮ የነካ ብቸኛ የኢትዮጵያዊ ሲሆን የኔ ይህ ነው በሚባል ብዙም ያልገፋ በጋዜጠኝነት መንደር ከታዛው ያላለፈ ነበር። በእኔ አስተያየት የበዓሉን ለየት የሚያደርገው ገና ከጠዋቱ አንስቶ ይህንን መማር ይህንን መሆን እፈልጋለሁ የሚል በአብዛኛው ባልነበረበት ዘመን የሚፈልገውን ለይቶ ማወቁና ሊደርስ የሚችልበት ደረጃ መድረሱና ማድረሱ ነው። በዓሉ ሁለተኛ ዲግሪውን ያገኘበትን ዩኒቨርሲቲ ሚቺጋን ስቴት ዩኒቨርሲቲን በ1984 ዓመተ ምህረት በእንግድነት ጎብኝቼው ነበር። እውቅ የነበሩት በኢትዮጵያ ላይ ከምኒልክ እስከ ኃይለ ሥላሴ የጻፉት ደራሲ ሃሮልድ ማርከስ በተገኙበት ምሽት በተደረገልኝ ራት ግብዣ ላይ ኢስት ላንሲንግ ሚቺጋን የተረጋጋ የኢትዮጵያ ማዕከል የሚያስመስል ነገር አለው። ተማሪና ነዋሪ ከነበሩት ኢትዮጵያውያን ሌላ ሶስት አራት የዩኒቨርሲቲው ታዋቂ የሆኑ ፕሮፌሰሮችም ነበሩበት። ዛሬ ዝነኛና ዓለም አቀፍ ታዋቂ የሆነችው ሰዓሊት የጁሊ ምህረቱ አባት ዶክተር አሰፋ ምህረቱና አሜሪካዊት ባለቤቱም የነበሩበት ነበር። ሳስበው ኢስት ላንሲንግ ሚቺጋን የበዓሉ ዘመን እንዲህ ሞቅ ደመቅ ያለ የኢትዮጵያውያን መንደር አልመሰለኝም። ግና ከዚህ እውቅ ዩኒቨርሲቲ ነው በሁለተኛ ዲግሪ የተመረቀው። የአጋጣሚ ነገር ሆኖ ለሕይወቱ መጥፊያ ሰበብ አስባብ የሆነውን ጋዜጠኝነትና ፖለቲካ የተማረው እዚሁ ነበር። ደግነቱ ወይም ክፋቱ እንደየእምነቱ አድሮ ውሎ አጥፊያችንን አለማወቃችን ይመስለኛል። ማን በነገረን የሚያሰኝ ነው። የአቶ ከበደ ሚካኤልን ትርጉም ስራ የትንቢት ቀጠሮን ያስታውሰኛል። እዚህ ላይ ሙግቱ ዕጣ ፋንታህ የሐመር ይሰምር ዘንድ በዚህች ኮከብ በዛች ኮከብ ድባብ ተወለድ የነበረ ይመስለኛል። ይቀጥላል።